ውድ አድማጭ ተመልካቾቻችን፣ በረከት ግዛቸው ከአሚዲያ ተመልሼ መጥቻለሁኝ። የትግራይ ክልል የሃይማኖት ተቋማት ውሳኔ ፖለቲካዊ ወይስ ቅራኔ በሚል ቢቢሲ የለቀቀውን መረጃ ወደ እናንተ በቀጥታ አስተላልፋለሁኝ። ጉዳዩ ትንሽ የከረረ ይመስላል። ምናልባት በትግራይ በነበረው ጦርነት ምክንያት የሃይማኖት ተቋማት እጃቸው ገብቶበታል። ክፍተት የተፈጠረ ነው ያለው በሁለቱ መካከል፣ በተለይ በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን በእስልምና ጉዳዮች ምክር ቤትም በኩል እንደዚሁ ክፍተት አለ። ይህን ጉዳይ ምዕመናን በደንብ መስማት ያለባችሁ ይመስለኛል። ጉዳዮቹ ትንሽ ከረር ያሉ ናቸው። ከዚህ በኋላ ምናልባት በትግራይ ክልልና በቀረው የአገሪቱ ክፍል ባሉ የኦርቶዶክስ ተዋሕዶ ቤተክርስቲያንና የትግራይ የእስልምና ተከታዮች በኩል ትንሽ ክፍተት ያለው ጉዳይ እንደሆነና ይህም በደንብ ያለ የተቀመጠ ማብራሪያ ነው። በዚህ በኩልም ያለውን ነገር በደንብ ይገልጻልና እንድታደምጡን እንላለን። በረከት ግዛቸው ከአሚዲያ ጋር አብሬያችሁ ቆያለሁኝ። Like፣ subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ጉዳዩ ጠጠር ያለ ስለሆነ ትኩረት ሰጥታችሁ እስከ መጨረሻው ድረስ ተከታተሉት። እጀምራለሁኝ። ላለፉት 16 ወራት በሀገሪቱ ሰሜናዊ ክልል የተከሰተውን ጦርነት ተከትሎ በርካቶች ከቀያቸው ተፈናቅሏል። በሚሊዮኖች የሚገመት ሀብት ንብረት ወድሟል። በመቶ ሺዎች የሚቆጠሩ ደግሞ ለምግብና ለመድኃኒት እጥረት ተጋልጠዋል። ጦርነቱ ካስከተለው ሰብአዊና ቁሳዊ ጉዳት በተጨማሪም ጥላውን በእምነት ተቋማት ላይ እያሳረፈም ነው። ከጥቂት ሳምንታት በፊት በትግራይ ክልል የሚገኙ የክርስትናና የእስልምና እምነት መሪዎች በማዕከል ከሚገኙት የየእምነቶቻቸው ተቋማት ራሳቸውን መነጠላቸውን አሳውቀዋል። የመለየት ውሳኔያቸው እንዴት እንደነበር እንመልከት። ከ3 ሳምንት በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባላት የሆኑት የትግራይ ጳጳሳትና ቀሳውስት ከጠቅላይ ቤተ ክህነት ጋር የነበራቸውን አስተዳደራዊ ግንኙነት በማቋረጥ አዲስ ቤተ ክህነት ማቋቋማቸውን ይፋ አድርገዋል። ይህንንም ተከትሎ የትግራይ የእስልምና ጉዳዮች ምክር ቤት በበኩሉ የኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር የነበረው ግንኙነትን ማቋረጡን ገልጿል። የኢትዮጵያ የእስልምና ጉዳዮች ምክር ቤት የኡለማ ምክር ቤት አባላትና የሰላምና የእርቅ ዘርፍ ኃላፊ ሀጂ መሐመድ ሲራጅ ግን ተለያይተናል ማለት ተገቢ ያለመሆኑን ይናገራሉ። የአንድ ሀገር ሕዝቦች ነን ያሉት ኃላፊው ትግራይ ውስጥ ያጋጠመው ችግር በቀሪው የኢትዮጵያ ችግር መሆኑን ያውቁታል ሲሉ ለቢቢሲ ተናግረዋል። በአዲስ አበባ ዩኒቨርሲቲና በኢትዮጵያ ድህረ ምረቃ ስነ መለኮት ትምህርት ቤት የስነ መለኮት መምህር እንዲሁም የባልንጀራ እንቅስቃሴ አጋር መስራች ዳይሬክተር ዶክተር ተካልኝ ነጋ የእስልምና ጉዳዮች ምክር ቤት ያለው የአደረጃጀት በክልሎች ደረጃ የተዋቀረ ስለሆነ የትግራይ ምክር ቤት በዚህ መቀጠሉ ነው የሚያሳየው ይላሉ። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያኗ አወቃቀር ግን በዋነኝነት በክልሎች ደረጃ ነው ማለት እንደማይቻል ያስረዳሉ። ከዚህ በመነሳትም የሃይማኖት ተቋማት እየወሰኑት ያለው እርምጃ ፖለቲካዊ ጫና እንዳለበት መናገር እንደሚቻል ያስረዳሉ። በእንደዚህ አይነት መከፋፈል ሲደረግ በእኔ አመለካከት በተጠሪዎቻቸው አማካኝነት ተቀምጠው እርስ በርሳቸው በአንድ ጉዳይ ላይ ልዩነታቸውን በግልጽ ተነጋግረው የተወሰነ ስላልሆነ በጣም ፖለቲካዊ ጫና ያለበት ውሳኔ አድርጌ ነው የምወስደው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ መጋቢት ወር 2021 ላይ በተለያዩ የሀገሪቱ አካባቢዎች ችግሮች እንዳሉ በመግለጽ ብዙ ጊዜ በተለይ ትግራይ እንደተፈጸመ ያለው አረመኔነት እንዲቆም ለመናገር ፈልጌ አልሆነልኝም፣ ፍቃድም አልተሰጠኝም ብለው ነበረ። ይህ መልእክት በአሜሪካ ቅዱስ ፌርሚናጦስ ኮሌጅ በሚሰሩት ፕሮፌሰር ዴኒስ ዋድሌ የተቀዳ ሲሆን በቤተ ክርስቲያኒቷና በደብረ ዳሞ ገዳም ላይ መድፍ ተተኩሷል፣ መነኮሳትና የሚኖሩበት ፈርሷል፣ የሃይማኖት አባቶች ተገለዋል ሲሉ ተናግረዋል። ከዚህ ውጪ ቅዱስ ሲኖዶስ ይሁን የኢትዮጵያ ጠቅላይ ቤተ ክህነት ጦርነቱ ያስከተለው ሰብአዊ ኪሳራ፣ በሃይማኖት ተቋማትና ምዕመናኑ ላይ የደረሰው ጉዳት የሚመለከት የሰጠውም አስተያየት የለም። ትግራይ ሃይማኖት አባቶች ውሳኔን ተከትሎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምላሽ ለማግኘት በተደጋጋሚ ጥረት ቢያደርግም ለጊዜው አልተሳካለትም። ቅሬታው በትግራይ የሚገኙ እስልምናና የኦርቶዶክስ ቤተክርስቲያን ለመለያየታቸው እንደ ምክንያት የሚቀርቡት በፌዴራል ስር የሚገኙ የሃይማኖት ተቋማት በትግራይ ሕዝብና የእምነት ቦታዎች ላይ ጉዳት ሲደርስ አላወገዙም የሚል ነው። የትግራይ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼህ አደም አብድልቃድር ለአሜሪካ ድምጽ በሰጡት ቃል በጦርነቱ ወቅት ሰላማዊ ሙስሊሞች፣ ኢማሞችና ኡላማዎች ተገለዋል ብለዋል። የሃይማኖት አባቶች ጦርነት ላይ መሳሪያ ይዘው አይዋጉም። ሆኖም ብዙ ቁጥር ያለው ሙስሊም ተገሏል። የአልነጃሺ መስጂድም ሆን ተብሎ ጉዳት ደርሶበታል። ይህ ሁሉ ችግር ሲደርስ ይታወቃል። ችግራችንን ነግረናቸዋል፣ ሆኖም አልተረዱንም ብለዋል። በዚህ ምክንያትም ከፌዴራል የእስልምና ጉዳዮች ምክር ቤት ጋር የነበራቸው ግንኙነት መቋረጡን አስታውቀዋል። ሀጂ መሐመድ ሲራጅ በበኩላቸው በጦርነቱ ምክንያት በአፋርና ሰሜን ወሎ ከ110 በላይ መስጂዶች ጉዳት እንደደረሰባቸው ያስታውሳሉ። ይህ ችግር ሁሉም ላይ ጉዳት እያደረሰ ነው። ብዙ የሃይማኖት አባቶች፣ ቁርአን አስተማሪዎች ሞተዋል። ይህንን ያደረገው የምንለው የእርስ በርስ ግጭታችን ነው። እኛ ከዚህ ያለውም ሆነ ከዚህ ያለውን ጦርነት አንደግፍም። ለምን ደም ይፈሳል፣ ንብረት ይፈርሳል፣ የሃይማኖት ተቋማት ይፈርሳሉ እያልን እኮ እንናገራለን ብለዋል። በተባበሩት አረብ ኤሚሬት የሚኖረው የእምነቱ ተከታይ ከማል መሐመድ ያሲን ምክር ቤቱ የወሰደው እርምጃ ጫና የለውም ለማለት ባያስደፍርም ትክክለኛ ነው ብሎ እንደሚያምን ይናገራል። በጦርነቱ ምክንያት ክልሉ ላይ የደረሰውን ጉዳት ለማወቅ ሪፖርቶችን ማንበብ በቂ ነው። ይህንን አይተውም ሆነ ስናወራውም የነበረው ጥሪ ተቀብለው ግን በደል ደርሶባቸው ይሁን ብለው አላዩንም የሚል ቅሬታ እንዳለውም ይገልጻል። ሀጂ መሐመድ ሲራጅ ግን በተደጋጋሚ ጦርነት አያስፈልግም ብለው መናገራቸውን ይገልጻሉ። ድርጊቱን እንደ ሃይማኖት አባት መቃወም እንጂ አኩራፊ ሆኖ መናገር አይታየኝም፣ እንደ ተቋምም ሊባል አይገባም። ከዚህም ከዚያም ያሉት የሃይማኖት አባቶች ጉዳዩ ከመፈጸሙ በፊት ጦርነት አያስፈልግም፣ ሁሉም ጎጂ ነው፣ ንብረት ያፈርሳል፣ ሕይወት ያጠፋል፣ ስንት ጊዜ ነው የተባለው? ከዚህ ገለልተኛ ሆነው ነው መናገር ያለባቸው። ለምን እንደዚህ እንዳሉ አላውቅም ብለዋል። ዶክተር ተካልኝ በበኩላቸው በእምነት ቤተሰቦች የሆኑና ወንድማማቾች ነን ብለው የሚያምኑ እነዚህ አካላት የፈጠሩት አዲስ የእምነት አንቀጽ ወይም article of faith እንደሌለ በመጥቀስ የእነዚህ ውሳኔዎች እንድምታ ቅያሜ መሆኑን ያነሳሉ። ችግሩን በምናልፍበት ጊዜ አብራችሁ ልትቆሙ ሲገባ ቀጥተኛ ወይም ቀጥተኛ ባልሆነ ሂደት እኛ ላይ ጉዳት እያደረሰ ካለው አካል ጋር ተባብራችኋል፣ በዚህ ጉዳይ ላይ ቅያሜ ያለን የሚል አይነት ነው ብያያዋለሁ ብለዋል። ክርስትና ውስጥ በደል ሲደርስ እምነት ወደ ጎን ሲደረግ ቤተ ክርስቲያን ድምጽ መሆን አለባት የሚል አለ። ከዚህ የተነሳ ያላ ቅያሜ የገለጹበት ነው ብዬ አስባለሁ ይላሉ። ፖለቲካና ሃይማኖት Understanding Religion and Society in Ethiopia ጸሐፊና ሮሃምፕተን ዩኒቨርሲቲ መምህር የሆነው መሐመድ ግርማ በህዳር ወር 2021 ላይ ሃይማኖት በአንድ ወቅት ኢትዮጵያን አድኗታል፣ አሁንስ ሀገሪቷን ከመፍረስ ለመታደግ ምን አስተዋጽኦ ይኖረዋል በሚል ርዕስ በጻፈው ጽሑፍ የኢትዮጵያ ማህበራዊና ፖለቲካዊ ቀውስ የሃይማኖት ተቋማት ከደረሰባቸው ሞራላዊ ውድቀት የሚመነጭ ነው ይላል። ይህ በበርክሌስ የሃይማኖት ሰላምና ዓለማዊ ግንኙነት ማዕከል የታተሙ ጽሑፍ የሃይማኖት ቡድኖች የሰላምና እርቅ አብሮ የመኖር ምንጭ መሆን ስላልቻሉ በህብረተሰብ ውስጥ ለሚታየው የሞራል ኮምፓስ መጥፋት ተጠያቂ ናቸው ሲል ይወቅሳል። ለዚህም የቤተ ክርስቲያኒቷ ፓትርያርክ መንግስት በሰላማዊ ሰዎች ላይ ጉዳት እያደረሰ ነው ብለው ሲናገሩ፣ ሌሎች ካህናት ደግሞ መንግስት መደገፋቸውን ጠቅሷል። ይህ የእምነት ተቋማት በውስጣቸው ከብሔር ጋር የሚያያይዝ ቀውስ እንዳለባቸው የሚያመላክት ነው ሲል ይገልጻል። ዶክተር ተካልኝ ነጋ በበኩላቸው አሁን ሁላችንም ህመም ውስጥ ያለንበት ጊዜ ነው። በዚህ ጊዜ ሁላችንም እንዲሰማን የምንፈልገው ድምጽ የኔ ብቻ የሚለው ነው። መወቃቀሱ ተፈጥሯዊ ቢሆንም ሰው ማድመጥ የሚፈልገው የራሱን ብቻ ነው በማለት የትግራይ ሃይማኖት ተቋማት ያሳዩት ልዩነት ሃይማኖታዊ ነው ለማለት እንደሚከብደው ይናገራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የትምህርትና ስልጠና ኃላፊ የነበሩት አሁን ሜልበርን አውስትራሊያ የቅድስት ማርያም ደብረ ጽዮን ቤተክርስቲያን አገልጋይ የሆኑት አባ ሰረቀ ብርሃን ወልደ ሳሙኤል የትግራይ ህዝብ እንደ ህዝብ እንዳይኖር ክህደት ተፈጽሞበታል በማለት ለውሳኔው መነሻ የሆኑ ምክንያቶች አንዱ ነው ይላሉ። በጎቼን ጠብቅልኝ ተብሎ ኃላፊነት የተሰጠው መሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ትግራይ ላይ ሲፈጸም የነበረውን ማውገዝና መቃወም ነበረበት። ይህንን ባለማድረጉ ግን ህዝብ አዝኗል፣ ካህናትም አዝነዋል ብለዋል ባንደበታቸው። ቀጥሎ የኢትዮጵያ እስልምና ጉዳዮች የዑላማ ምክር ቤት አባልና የሰላምና እርቅ ዘርፍ ኃላፊው ሀጂ መሐመድ በበኩላቸው እኔ እንደ አንድ ሃይማኖት መሪ የሰው ህይወት የሚቀጥፍ፣ የሰው ንብረት የሚያጠፋ፣ ሰው ከቦታ የሚያፈናቅል ስራ ትክክል አይደለም ማለት አለብን፣ የተወገዘም ነው ይላሉ። የእስልምና እምነት ተከታዩ ከማል በበኩሉ የትግራይ እስልምና ጉዳዮች ምክር ቤት ሆነ የኢትዮጵያ በፖለቲካ ጫና ምክንያት ብዙ ስህተቶች ስለተሰሩ የፖለቲካ መሳሪያ ሆኗል የሚል ቅሬታ ሲቀርብበት እንደነበረም ይገልጻል። ሆኖም በእስልምና ሃይማኖት ግፍና በደል ሲደርስ ከአማኙ ይሁን ከተቋሙ የሚጠበቁ ሶስት ነገሮች አሉ ይላል። እነዚህም ከተበዳይ ጋር መቆም፣ የሚፈጸመው በደል ማጋለጥ፣ ካልተቻለ ደግሞ የሚፈጸመው ነገር መፈጸም ነው። በፌዴራል ስር የሚገኙ መሪዎቻችን ግን ከዚህ ተጻራሪ ጎን ነው የቆሙት የሚል ስሜት እንዳለው ተናግሯል። ከዚህም ከዚያም የሚጠፉት ወገኖቻችን ናቸው። ከትንሽ ጊዜ በኋላ ግን የዘረኝነት ስሜት እየተንጸባረቀ እየተስፋፋ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችንን እያጣን ነው። ከሁሉም አቅጣጫ ሰው እየሞተ ነው። ለምን ይሞታል ማለት ነው የሚገባን ሲሉ የሚሟገቱት ደግሞ ሀጂ መሐመድ ናቸው። ኢትዮጵያ ሕዝብ መሪዎች በተቀያየሩ ቁጥር መሞት መፈናቀል የለበትም የሚሉት ሀጂ መሐመድ አፋር፣ አማራ፣ ትግራይ፣ ኦሮሚያ፣ ሌላም የሚፈናቀሉት የሚሰቃዩት ወንድሞቻችን ህዝቦቻችን ናቸው ብለን ነው የምናምነው። ይህንን ማውገዝ ነው የሚጠበቅብን ብለዋል። ጥፋት ሲኖር በሃይማኖት ቤተሰቦች መካከል የደረሰን በደል አላወግዙም፣ የሚያስፈልገንን ድጋፍ አላደረጉም ብሎ መወቃቀስ ያለ ነው የሚሉት ዶክተር ተካልኝ ችግሮቻቸው ላይ ለመነጋገር አንድ መድረክ ሳይፈጥሩ የብቻ ውሳኔ መወሰናቸው ግን ሃይማኖታዊ አሰራር አይደለም ሲሉ ይወቅሳሉ። እየተወቀሰ ያለው አካል ለምን የሚጠበቀውን ምላሽ አልሰጠም የሚለው አልተስማማም። ጥፋቱ ከሁለቱም አቅጣጫ ከፌዴራልና ከክልል እንዳለ እንስማማለን። እንዲህ አይነት መወቃቀስ ግን ጥፋቱ የሁሉም ነው የሚል መልእክት አያስተላልፍም። ለመወቃቀስ ንግግር ለመጀመር መነሻ የሚሆን እንጂ ፍቺ ለመጀመር የሚያስችል ሁኔታ ላይ ነን ብዬ አላምንም ሲሉ ያክላሉ። ፖለቲካው ከተስተካከለ፣ ውድ የሀገሬ ልጆች፣ የሚዲያ አድማጭ ተመልካቾች፣ ፖለቲካው መጀመሪያ ከተስተካከለ ቀጥሎ የሃይማኖት ተቋማት እርስ በርሳቸው ተላቅሰው አጥፍተናል፣ በድለናል የማለት ሌላው እግር ስር ወድቀውም ይቅርታ መጠየቅ ስለሚችሉ አብሮ ይስተካከላል ብዬ አስባለሁ። ውድ የሀገሬ ልጆች፣ የሚዲያ አድማጭ ተመልካቾች፣ በረከት ግዛቸው አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር። Like፣ subscribe ማድረጋችሁ እንዳይረሳ። እናመሰግናለን። ክቡራትና ክቡራን ጤና ይስጥልኝ።